እንግዲህ አብርሽና ሄርሜላ በቃ አብርሽ ሄርሜላን አግኝቷት ነበር። ነገር ግን ሄርሜላ ተው አትለይኝ፣ አትለይኝ አብርሽ እወድሃለሁ ብላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ የሀያት ቤተሰብ ወይ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እናንተ ሁሉም ሰላም ነው ወይ? ሰላማችሁ ባላችሁበት ሰላማችሁ ብዝዝዝዝት ይበልልኝ። አላህ ሀገራችንን ሰላም ያርግልን፣ ሰላም ያንጣልን፣ አንድነትን ፍቅርን ይመልስልን እላለሁኝ። እና እንግዲህ ዛሬ የመጣሁበት እንትኔ ማለት ነው ያው በአብርሽና በሄርሜላ በሩታ ጉዳይ ነው። ያው እንግዲህ ትናንትና አብርሽ ሄርሜላን አግኝቷት ነበር። ሄርሜላ ግን አብርሽዬ አትለየኝ፣ እወድሃለሁ እኮ ለምን ይዝህን ያላስጨከነህ? ኧረ ተው አብርሽዬ እኔ አብረን እንሁን ብላለች። YouTube ከፈተላት። YouTube ከፍቶላት ማሻአላህ። ያው ትናንትና ራሱ በትናንትናው ማታ ድረስ ማለት ነው አንድ ቪዲዮ ነው የሰራው አብርሽ፣ 12,000 ምናምን ገብታ ነበረ። ስለዚህ ዛሬ እንግዲህ ያው ብዙ ነገር እንደሚሄድ ያውቃለሁኝ፣ እርግጠኛ ነኝ። 20,000 ምናምን እንደሚገባ ተስፋ አለኝ ማለት ነው ዛሬ። እና ያው ሄርሜላ በጣም በጣም ነው ያዘነችው፣ በጣም ማለት ነው። ያው እንግዲህ ቪዲዮ አንድ ቪዲዮ ነው የሰራው። ለምን ለመሄድ ወሰንክ? ምን ስላረግንህ ነው? ምን ስላስከፋሁህ ነው? እኔ YouTube አልፈልግም። እኔ የምፈልገው አንተን እናንተን ብቻ ነው። አንተን ሳይ ደስታዬ ስለሚሰማኝ እና እኔ YouTube ይቅርብኝ እና YouTube ኡን ተወውና ልክ እኔ አንተን ነው የምፈልገው እያለች ነው ማለት ነው ሩታ ሄርሜላ ማለት ነው። ሄርሜላ እንግዲህ ያው ለምን እንዲሆነ በቃ ባላቅም እንደዛ ነው እላችኋለሁኝ። በጣም ነው ያዘነችው ከምንም በላይ ማለት ነው። እና ለምን እንዲሁ ባላቅም ማለት ነው የዚህን ያህል አብርሽ በጣም ጨክኗል። ሀገር ተዛ ሀገር ለመሄድ በጣም ነው ተስፋ እየቆረጠው። ግን ይሄ የሚቀር ነገር አይደለም፣ የጨረስኩት ነገር ነው፣ ወደኋላ የምመለስበት ነገር የለኝም ብሏል ማለት ነው። ሄርሜላ ግን እኔ YouTube አልፈልግም፣ እኔ የምፈልገው ያንተን ተጎኔ መቆም ነው። በቃ ተሀገር እንድትወጣ አልፈልግም፣ አልፈቅድም። አብርሽዬን እወድሃለሁኝ እና እኔ YouTube ምን ይሰራልኛል? እኔ የፈለግኩት አንተን ነው እያለች ነው። እሱ ግን ምንም የሚከፋሽ ነገር የለም፣ ጓደኞች አሉ፣ ሁሉም ነገር አሉ እያለ ነው። እሷ ግን አልፈልግም በቃ እኔ እንትኔም ደስታዬም ኩራቴም ሁሉ ነገሬም አንተ ነህ እንጂ እኔ አልፈልግም፣ ምን ይሰራልኛል? እያለ ነው ማለት ነው። ገባችሁ? ስለዚህ ይህ ነገር ደግሞ ማለት ነው ለምን እንዲሆነ ባላቅም ፍቅር ከባድ ከባድ ነው። ፍቅር ማለት ከባድ ነው። ሄርሜላዬ አብሽር የኔ ቆንጆ፣ እንግዲህ ምንም ማድረግ አይቻልም። በቃ አብርሽም እንግዲህ ያው ጨከነ፣ በቃ ጨከነ አልኳችሁ፣ ጨከነ። ወደ ኋላ የሚመልሰኝ ነገር በፍጹም የለም። አንዴ ተነስቻለሁ ተነስቻለሁ፣ ሩታም ልቤን ሰብረዋለች። ስለዚህ ከዚህ ሀገር መኖር አልፈልግም። አሁን ጊዜው መሽቷል። ታይመሽ ነበር እንጂ አሁን ጊዜው ከመሸ መሽቷል። የመሸ ነገር ምንም መደረግ ስለማይችል ወደኋላ ወዲህም ወዲያ ወዲህ የምልበት አንደበትም የለኝ። ስለዚህ ተውኝ ሁለታችሁም እያለ ነው አብርሽ ማለት ነው። ነገር ግን ያው ሄርሜላ ሚስኪን በጣም ነው ያሳዘነች የኔ ውድ ማለት ነው። ሲቀጥል ደግሞ ለልጅ እንኳን ብለህ ሄርሜላን እንኳን ብትተዋት ለልጅህ ለሩታ ብለህ ብትቀር ብዬ ላለሁኝ። አብርሽዬ አትሂዲ፣ ገባ አይደለም? መሄድ ምንም ጥቅም የለውም። እውነቴን ነው። የሰው ልጅ እንደዚህ ሁና ባትሄድ ብዬ እመኛለሁኝ። እንደዚህ ሁና አትሄድ፣ እውነቴን ነው የምነግርህ ማለት ነው። እንደዚህ ሁና ከምትሄድ ለምን ብዬ ነው የምጠይቀው። ይህ ነገር እንዴትስ ሊሆን ቻለ ማለት ነው። ገባችሁ? እና በጣም በጣም ነው ግን እኔ ያሳዘነችኝ ሄርሜላ የኔ ቆንጆ የኔ ፍልቅልቅ ማለት ነው። እንዴ ሄርሜላ አብሽሪ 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 አብሽሪ። አሁን ዛሬ እንግዲህ ወደ 40 ወደ ምናምን እሺ ትገቢያለሽ ማለት ነው። ገባሽ የኔ ቆንጆ ማለት ነው። እኛ እንወድሻለን። ስለዚህ ምንም ሆነ ምንም በቃ እኛ አለን ተኋላሽ ማለት ነው። የኔ ቆንጆ የኔ ፍልቅልቅ ማለት ነው። የኔ በቃ የኔ ሽር ሽር ጉድዬ ማለት ነው። ደስ የምትይኝ የኔ ቆንጅዬ ገና ብቅ ሲል የሰው ላይ ፈገግታ የምታሳይ ገና የሰው ላይ ብቅ ሲል ፈገግ የምታያት ነገር ማለት ነው። በቃ የሴትነት ለወንድ ልጅ ያለሽ ክብር እዚህ ላይ ወንድሞች እንደምትወጂ ነው የሚያሳዩ በጣም ማለት ነው። እውነት ያኔ ወንድ ልጅ ያከበረ የምታከብር ሴት በጣም እድለኛ ናት። እውነቴን ነው። ወንድ ልጅ መከበር አለበት። በቃ ምንም ይሁን ምን ቢያጥፋም በጥፋቱ ላይ ጥፋቱን እየተነገረ ወንድ ልጅ መከበር አለበት። ክብር ለወንዶች ብያለሁ ማለት ነው። ስለዚህ ሩትዬ ደግሞ ያው እንግዲህ በቃ አንቺ እኔ እንደው ምናምን ምናምን አልሽ አሻፈረ ወይኔ ጉዴ ብለሻል ማለት ነው። ያን ደግሞ ከምታረጊ በፊት ይሄ ነገር ብትማድሪ ያኔ አሁን አብርሽን ብታስቀሪ ብዬ እላለሁ ሩትዬ ማለት ነው። ምክንያቱም አንዴ ከህዲ ህዴ ነው፣ ወንድ ላይ ከህዲ ህዴ ነው። ስለዚህ አሁን አንቺ በፈጣሪ እጅ ተይዘሽ፣ ስለዚህ አንቺ አሁን ማድረግ ያለብሽ አብርሽን ይቅርታ ጠይቂው። ይቅርታ መጠየቅ ምንም የሚያሳፍር ነገር ምንም ነገር የለም። ገባችሁ አይደል? ምንም ምንም የሚያሳፍር ነገር ወዲያ ወዲህ የሚያስብል ነገር በፍጹም የለም ብዬ ነው የማስበው እኔ። ያው እንግዲህ እናንተ ባላቅም እኔ ግን ይህንን ብያለሁ ማለት ነው። አያሳፍርም። የሰው ልጅ መልካምነት፣ የሰው ልጅ ዝቅ ብሎ ይቅርታ መጠየቅ ምንም ይሁን ምንም የሚያሳፍር ነገር የለም፣ በፍጹም አይኖርም ማለት ነው። የሚያሳፍር ነገር የለውም ብዬ እላለሁኝ። ስለዚህ እኔ ደስ የሚለኝ ያው እንትኑን ብዬ ነው የማስበው። ገባችሁ አይደል? ለምን ምንም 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 የሚጎድል የሚቀንስብን ነገር ስለሌለ ማለት ነው። ገባችኋ? እና ሩትዬ አንቺም አብርሽን ይቅርታ ጠይቂው ነው የምልሽ። ይቅርታ በይው። አሁን እንደዚህ ሆነሽ ኧረ አብርሽ ኧረ አብርሽ ኧረ አብርሽ ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ እንዴ መልካም ልጅ ነበርክ። ስለዚህ ተመለስ እንላለን። ወዲህ ወዲህ አትሄድ ሩትዬ፣ አብሽሪ የኔ ውድ ማለት ነው። ገባ እና ሩትዬ አንቺም አብሽሪ፣ ሄርሜላም አብሽሩ፣ ሁላችሁም ማለት ነው። እናንተ ጎበዝ ሁኑ፣ ጠንክሩ። በቃ ሁሉም የራሱ እንደፈለገ ነው አይደለ እንዴ? እንደፈለገ እንደ ፍቅር ቅዱ ብሏል እና እንደ ፍቅር ቅዱ ይባላል የሀገሬ ልጆች ማለት ነው። እንደ ፍቅር ቅዳቸው። ስለዚህ እናንተ ማድረግ ያለባችሁ ነገር ቢኖር ተረጋጉ፣ ይቅርታ ተጠያየቁ። አብርሽን ደግሞ ያው ተጎኑ ቆሙለት ነው የምለው እኔ ማለት ነው። አብርሽ በቃ ስለከፋው በጣም ልቡ ተሰብሯል። በነገራችሁ ላይ በጣም ነው ልቡ የተሰበረው። አንዴ ልጅ ልጅ ያልሆነውን ልጅህ ነው እየተባለ፣ እውነቴን እኮ ነው። ልጁ አላደለው ልጅ ነው። ሴቲቱ እጅ ፍቅረኛው አይደለችውን እጅ ፍቅረኛ ነበረች እየተባለ መጨረሻ ላይ ግን የሩታ ወንድሞች ራሱ ትናንትና ማታረቅ እንፈልጋለን ብለው ሲሉ ምን ማለት ነው? ያኔ ገባችሁ? አብርሽ በጣም ጎበዝ፣ በጣም እኔ ምን ልበላችሁ፣ በቃ እኔ እንጃ። አብርሽ ትልቅ ሰው ነው። አብርሽ በጣም እኔ ያለው አስተሳሰብና ይለያል። እውነት በጣም ነው የሚለየው፣ በጣም ማለት ነው፣ ልዩ ነው በነገራችሁ ላይ እውነቴን ነው። ስለዚህ ለምን እና ሩትዬን ትተሃት አትሂዲ? ገባችሁ? ይሄ ነገር እና ለምን እንዲሆነ ማለት ነው። ስለዚህ ይሄ ነገር እንትን ማለት የለበትም ብዬ ነው የማስበው። በጣም ልብ ይሰብራል ማለት ነው። ገባችሁ? እና እናንተስ ምን ትላላችሁ? እኔ አብርሽ ጥፋት የለበትም ብዬ ላለው ሩትዬ ግን ያው ይቅርታ ጠይቃለሁ ብላለች። ግን ይቅርታ ጠይቂና በዛ በዚህ በዚህ በዛ በዚህ ብለሽ ለማምነሽ አስቀሪልን እንዴ አስቀሪልን። አንቺ እንኳ ያው እኔ ልጄ ምናምን ምናምን እያልሽ ነው አንቺ። አይ አንቺ ልጄ ስትይ ደግሞ እናቲቱ ደግሞ ልጄ ትላለች። በነገራችን ላይ እዚህ ግድ የሚለው አልጋ ነው፣ ሌላ እንዳይመስላችሁ እናንተ የተመታችሁ። ስለዚህ እኔ ሄርሜላዬ ኢንሻአላህ ወደ 100,000 እናስገባሻለን። እንኳን ይሄ 20,000 ማለት ነው። ኢንሻአላህ ትናንትና በነገራችሁ ላይ ወደ ስንት ሺህ ገብታለች መሰላችሁ? የምነግራችሁ ማለት ነው። ትናንትና ማሻአላህ ተባረከ ረህማን 20,000 ምናምን ከ20,000 በላይ በልጣለች ባንዴ ማለት ነው፣ በአንድ ቪዲዮ። ስለዚህ ማታ ከመቅሪብ አለፍ ብሎ ወደ እንደዛ ሆኗል ማለት ነው። ገባችሁ? ያ ደግሞ በጣም ነው እኔ ደስ ያለኝ፣ እውነት በጣም ደስ ይላል። ስለዚህ እናንተ መሆን ያለባችሁ ነገር ቢኖር ተስማምታችሁ መኖር ነው። ሩት የኔ ቆንጆ ሩትዬ፣ ሄርሚሊ ሄርሚ ሄርሚዬ ሄርሚዬ የኔ ውድ ማለት ነው፣ የኔ ጥንበል ማለት ነው። አሽሪ ሁሉም ነገር እንዴ በርዬ እዛ የጎረቤት በር ነው አሁን እንግዲህ የምሰሙት ማለት ነው። ገባችሁ? እዛ ሊሆኑ ነው ዶቅ የሚያደርጉት በሩ ማለት ነው። ስለዚህ ይሄ ነገር መሆን ያለበት እናንተ የኔ እንትኖች ማለት ነው፣ የኔ ቅመሞች ይሄ ነገር እንዴት ታውታላችሁ እላችኋለሁ የኔ ውዶች ማለት ነው። ስለዚህ ጎበዞች ናችሁ እናንተ ጠንካሮች ናችሁ። እስካሁንም ደርሳችኋል፣ ብዙ ታግላችኋል። አሁንም ወደፊት ብዬላለሁ። ሩቲኮ እንግዲህ ሩትዬ አብርሽ ነሱ አስቀሪልን ነው የምንለው። እንደው አብርሽ አብርሽ፣ ኧረ እናቴ እንደው ሰው ሀገር ሄዶ እንዴ ሰው ሀገር ምን ያደርጋል? ግን አብርሽ ለመዝናናት ነው ግን ወይስ ምንድን ነው? ትናንት ያሳቀኝ ነገር ማለት ነው። አንዲቱ በ comment ነው አይ ችግር የለም ማዱን ሂድ ግን ቦሌ ትናንት አንድ ያሳቀኝ comment አለ። በነገራችን ላይ ምን ብትል ነው ጥሩ ነው መሰላችሁ? ልጅ አንደኛዋ ልጅ ማለት ነው እኛ መሄዱን ስድ አለች። እሺ ችግር የለውም ግን ተቦሌ ብቻ ተመለስኩኝ እንዲያትል፣ ተቦሌ እንዲያትል እንዲሁ ማለት ነው። ተቦሌ እንዳትመለስ አለች። እንዲህ ኧረ ምን አስበሽ ነው ተቦሌ? እሱ ምን አስመለሰው ብለሽ ነው? እሱ እኮ ቆርጧል። ቆርጦ በቃ እንዴ ምን አስበሽ ነው? ተይ እንጂ አንቺ እየዋየ እና በጣም ነው ያሳቅሽኝ ማለት ነው። ከቦሌ እንዳትመለስ እንጂ ችግር የለም ለመሄዱ አንተ ብቻ ወንድነት ይስጠኝ እንጂ አላለችም እንዴ? ታይ እንጂ እናቴ፣ ቀጥ ብሎ ነው የሚሄደው አሁን እሱ። ስለዚህ እኔ አሁን ሄርሜላን ፍቅር መሳይ ይዟታል መስሎኛል። ፍቅር መሳይ ማለት ነው ግን ያው ፍቅር ነገር ማለት ነው። ሩታ ደግሞ ተኸዲ ውሻ ጩኋላ አሁን እንደገና መለድ ምናምን ነገር ይዛለች። ያው ግን የሰው ልጅ መቼም ይሳሳታል፣ ማይሳሳት የለም። ኢንሻአላህ ወደ ልብሽ ተመለሽ ብዬ እላለሁ። ኢንሻአላህ ያው ሁሉም ለኸይር ነው። ለኸይር እስከሆነ ድረስ የኔ ቆንጆ ምንም ማድረግ ስለማይቻል አሁን አንቺ ማድረግ ያለብሽ ስለዚህ አሁን አንቺ ማድረግ ያለብሽ ምንድን ነው? አይ ጀዋሌ ማለት ነው። በዚህ ስልክ እንትን እያልኩኝ ማለት ነው ይንጣጣብኛል ማለት ነው። ወደ message የወረደብኝ ይቅርታ። እና ሩትዬ አንቺ የማድረግ እና like እያደረጋችሁ share እያደረጋችሁ እኔንም አበረታቱኝ እላችኋለሁ የኔ ውዶች ማለት ነው። የምወዳችሁ የማከብራችሁ እንድታበረታቱኝ share ም እያረጋችሁ ማለት ነው። Share አድርጉልኝ እሺ የኔ ውዶች ስወዳችሁ ማንኛውም። እና እንግዲህ አብርሽዬ ያው ቅር ነው የምንለው እኛ ሂድ አንልም መቼም እኔ ሂድ የሚባል ነገር የለም ከኔ ጋር። እናንተን አስተያየታችሁን ሁሉ ነገር በ comment አትሂድ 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 ለምን ትሄዳለህ ሩትዬን ትተህ እያላችሁ በሉ ማለት ነው። ሰምታችኋል እናንተ ማለት ነው። ስለዚህ እናንተ እንዴት እንትን እንዴት ትባል ይሄ ነገር መደረግ ያለበት ነገር ቢኖር ማለት ነው መረጋጋት ያስፈልጋል። አብርሽዬ ለቶላ አትቸኩል። ምክንያቱም አሁን ነገር የተወለደ ቢባል ናፈኩኝ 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 ማለት ስለማይቀር ማለት ነው። ይቅርታ ቪዲዮ ሰዎች ሲመጡ ቪዲዮ ራሱ መስራት ያለ እንትን ይለኛል። ገባችሁ አይደለ? ለዛ ነው እሺ፣ እንጂ ሌላ ነገር አይደለም እላችኋለሁ። ድምፄን ደበቅ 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 አደርገዋለሁ። ስለዚህ እና እናንተስ ምን አስተሳሰብ አላችሁ? ምን አስተያየት አላችሁ? እላችኋለሁ ማለት ነው። ይመጣሉ፣ ይረብሻሉ እና ያው ስለዚህ እናንተ ማድረግ ያለባችሁ ነገር ቢኖር ማለት ነው እና ስለዚህ ፈታ እያላችሁ ዘና እያላችሁ እንትን በሉ ማለት ነው። ገባችሁ አይደለም? እና like እያረጋችሁ share እያረጋችሁ አበረታቱኝ እላችኋለሁ የኔ ውዶዬ ማለት ነው። ስለዚህ ይሄ ነገር እናንተ ፏፏፏፏፏፏፏ እያደረጋችሁ ማለት ነው። ሄርሜላን ወደ 50,000 ወደ 60,000 እያስገባችኋል። እሺ ነው አብርሽ ከፍቶላታል። እንዲያው ታልሄድ በጣም መልካም ልጅ ናት፣ በጣም ጨዋ ናት፣ በጣም ጎበዝ ናት፣ በጣም እንትን ናት ብሏል ማለት ነው። ስለዚህ እኛ ደግሞ ለማበረታታቱ ወዲ ኋላ ወዲህ ወዳ ወዲህ የምንልበት አንደበትም የለንም ማለት ነው። አላችሁ እንዴ እናንተ? የለም። ስለዚህ እና የኔ ውዶች እናንተስ ምን አስተያየት አላችሁ? እንግዲህ ሄርሜላንም አበረታቷት፣ ሩታንም ሁሉንም እናበረታታ። እኛ መቼም የመዲያም ቅመሞች አለን አለን አልኳችሁ። በቃ ለኛ የሚያሳድገን የለም እንጂ እኛ ለማሳደግ ወደ ኋላ ምንም የምንልበት የለንም ማለት ነው። በቃ ሄርሜላም ምን እንትናም የሆነ ይሁን የመጡትን ሁሉ እናስተናግድ ያለን። በቃ like share እያደረጋችሁ እኛንም እነሱ እንደምታበረታቱ እኛም እንበረታታ፣ እኛም ራስ በራሳችን እላለሁኝ። የመዲያም ቅመሞች ማለት ነው። ራስ በራሳችን መበረታታት አለብን እላችኋለሁኝ የኔ መልካሞች ማለት ነው። እወዳችኋለሁ። ስለዚህ እኔንም አበረታቱኝ እላችኋለሁ እና like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። የምወዳችሁ የማከብራችሁ ይመቻችሁ። Bye bye እላለሁኝ።